ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት ሆናችሁ የምትከታተሉን የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሜሮን ተፈራ ነኝ። የቅድስት ሥላሴ ዩኒቨርሲቲ አዲስ ለተከፈቱ ሶስት መንፈሳዊ ኮሌጆች የረጅም ጊዜ የማስተማር ልምዱን አካፈለ። መምህር ሞገሱ ነው ያለው።
በረጅም ዓመት የማስተማር ልምዱ የሚታወቀውና በርካታ ደቀ መዛሙርትን ያፈራው አንጋፋው ቅድስት ሥላሴ መንፈሳዊ ኮሌጅ በቅዱስ ሲኖዶስ እውቅና ተሰጥቷቸው ከካህናት ማሰልጠኛነት ወደ መንፈሳዊ ኮሌጅነት ላደጉት ሶስቱ መንፈሳዊ ኮሌጆች የረጅም ጊዜ የመማር ማስተማር ልምዱን አካፍሏል። የመጀመሪያ ዙር አስተምሮ ያስመረቀውን የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም የስራ አመራር ኮሌጅን ጨምሮ በ2015 ዓ.ም. ትምህርት ለመጀመር በዝግጅት ላይ የሚገኙት የሐዋሳ ፈለገ ጥበብና የወልቂጤው ቅዱስ ዜና ማርቆስ መንፈሳዊ ኮሌጆች መርሃ ግብሩ ተሳታፊ ናቸው። የልምድ ልውውጡ ሐምሌ 22 ቀን 2014 ዓ.ም በሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ የተጀመረ ሲሆን በዛሬው ዕለትም በዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም የስራ አመራር ኮሌጅ እንደቀጠለም ገልጿል። በነገው ዕለትም ደግሞ በአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማት ጉባኤና የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ ብፁዕ አቡነ መልከጼዴቅ በሚመራው ወልቂጤ ቅዱስ ዜና ማርቆስ መንፈሳዊ ኮሌጅ እንደሚከናወን ከቦታው ያገኘነው መረጃ ያመላክታል። በመርሃ ግብሩ ብፁዕ አቡነ መልከጼዴቅ የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ኃላፊ፣ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስና የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም የስራ አመራር ኮሌጅ የበላይ ኃላፊ፣ ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ ዩኒቨርሲቲ በላይ ኃላፊ፣ ብፁዕ አቡነ ዮሴፍ የሲዳማ አማሮና ቡርጂ ሊቀ ጳጳስ እንዲሁም የሐዋሳ ፈለገ ጥበብ መንፈሳዊ ኮሌጅ የበላይ ኃላፊ፣ ብፁዕ አቡነ ዲዮስቆሮስ የማይጨውና የደቡብ ምስራቅ ትግራይ አህጉረ ስብከት ሊቀ ጳጳስ እንዲሁም የቅድስት ሥላሴ ዩኒቨርሲቲ ምክትል ፕሬዝዳንት ቀሲስ ዶክተር መዝገቡ ካሳና ሌሎች የስራ ኃላፊዎች ተጋባዥ እንግዶችም ተገኝተዋል።
በካናዳ ቶሮንቶ ሲካሄድ የነበረው የመላከ መንክራት መምህር ግርማ ወንድሙ ጉባኤ በሰላም ተጠናቀቀ። ታሪክ አስተራይ ብርሃን።
ቅድስናን ስናሞግስ ርኩሰትን በማውገዝ ነው። መልካምን መልካም ያልነው ከመጥፎ ለይተን ነው። ነግቷል እኮ ያስባለን የሌሊቱ ማለፍ ነው። መጠንን ትንሽ ብለን የመዘንነው ከትልቁ አንጻር ነው። ከፀሐይ በታች ያለችው ዓለም እንደዚህ ናት። አዳም ክፉና ደጉን የሚለይና የሚስማማ ባህሪ ይዞ ምድራዊ ኑሮውን ከጀመረ ወዲህ ሰውነት በሁለት መስተቃርን ዋልታዎች መካከል የሚባትት ህልውና ሆኗል። ዘፍጥረት ምዕራፍ 3 ከቁጥር 22። መጽሐፍ ቅዱስ ከመነሻው ታሪክ አንስቶ የሚነግረን ይህንን ነው። ከእናንተ መካከል ከዚህ እውነት ውጪ የሆነ የመጽሐፍ ታሪክ የሚያነሳልኝ አለ? ስለ አዳም ስናወራ ስለ እባብ ተንኮል እናነሳለን። ስለ አቤል ደግነት ስናስብ ድንጋይ ስለ ጨበጠው ቃየንም እናውቃለን። ስለ ኖህ መርከብ ለማውራት የኖህ ጎረቤቶች ያስፈልጋሉ። ስለ አብርሃም ጥሪ ስንማር ዙሪያውን ስለከበበው ባዕድ አምልኮት መገንዘብ ግድ ይላል። ሙሴን ስንተርክ ፈርዖንን ማውጣት አንችልም። ዳዊትን ከጎልያድና ከሳኦል ውጪ ማንሳት ታሪኩን አያሟላም። ወደ አዲስ ኪዳንም ማለፍ ብለን ያለው ይኸው ነገር ነው። ሰብአ ሰገል ሲታሰቡ ሄሮድስ አይዘነጋም። ለተቀበሉት የእግዚአብሔር ልጅነትን ሰጣቸው ያለው የገዛ ወገኖቹ እንዳልተቀበሉት ነግሮን ሲያበቃ ነው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 11 እስከ 12። በአጠቃላይ የጽድቅ እሴቶችን የሚያበረታታው መንፈሳዊው ዓለም ከኩነኔው ጎራ ያሉትን በአንድም በሌላም መንገድ ሳይጠቅሳቸው አያልፍም። ታዲያሳ ትህትናን ለማስተለቅ ትዕቢትን ካላሳነሱ እንደምን ይሆናል? የትኛውም ሰባኪ ወይም መምህርና መጽሐፍ ስለ እግዚአብሔር ሲናገር ዲያብሎስንም አይተውም። በቀጥታ ሰይጣንን አሊያ አጋንንት ባይል እንኳ ስለ ክፉዎቹ ግብር ወዲያም አለ ወዲያ ያነሳል። ስለ ውሸት፣ ክህደት፣ ምቀኝነት፣ ዘረኝነት፣ አድመኝነት፣ ንፉግነት፣ ሌብነት፣ ግዴለሽነት ሳይገስጽ የሚሰብክ መንፈሳዊ ትምህርት አለ? እንግዲያስ ዲያብሎስ ማለት በእነዚህ ክፉ ባህሪያት የሚገለጽ ፍጡር ማለት እኮ ነው። ችግር የሆነው ይህንን ክፉ ከነስሙና የውጊያ ስልቶቹ ስለተማማር ነው። እኔ ሐሰትን ለብቻ ሰይጣንን ለብቻ አድርገው የሚያዩና ይህን እይታቸውን የሚያስፋፉ ሰዎች ይደንቁኛል። ብቻም ሳይሆን ወንጌል ዲያብሎስ ሐሰትን ሲናገር ከራሱ ይናገራል ስለማለቷ ያነበቡ ካነበቡም እንደሚገባ ያጠኑ አይመስለኝም። በመሰረቱ አንድ ባህሪ ካለ አካል አለ ማለት ነው። ባህሪ ያለ አካል መገለጽ አይችልም። ይህ የሳይንሱም ዓለም በተለያየ አይነት አገላለጽ የሚያረጋግጠው ነገር ነው። ለምሳሌ እግዚአብሔር ቃል በባህሪው ንጹሕና ቅዱስ መለኮት ነው ስንል አካላዊ እንደሆነም እየተናገርን ነው።
የአካል አለመታየት አካልን የለም አያሰኘውም። እንዲሁ የክፉ ባህሪያት ሕልውና የሚነቃው ክፉ ሀሳብና ፈቃድ ካለው ከክፉ መንፈስ አካል ነው። አለበለዚያማ እግዚአብሔር ከ22ቱ መልካም ፍጡራን በተጨማሪ ክፉ ባህሪያትን የሚያፈልቅ ክፉ ፍጡርን ፈጥሯል ማለት ይመጣል። ስለ እግዚአብሔርና ስለ ቅዱሳኑ ብቻ አንሱ፣ የመናፍስትን ዝርዝር ለቤተ ክርስቲያን መድረክ አታቅርቡ የምትል ስለ አምላክ የቀናች ዲያብሎስን የናቀች የምትመስል እውቀትን ከወረቀት ላይ የቃረመች ንግግር የውጊያ ትምህርቶችን ስትተች ትደመጣለች። የዚሁ ንግግር ባለቤቶች ታዲያ በሌላ ጊዜ ስለ በጎች እረኝነት ሲያወሩ፣ የተኩላዎችን ነጣቂነት ሲተነትኑ ደግሞ ይገጥመኝና እገረማለሁ። ከዓመታት በፊት ስለዚህ ነገር ውስጤን ያመኝ ነበር። ወንጌል አዋቂዎች፣ ጥሩ ተናጋሪዎች ይሄን የውጊያ ትምህርት ለምን ሊረዱት እንዳልቻሉ መረዳት ሚስጥር ሆኖብኝ ግራ ያጋባኝ ነበር። ከዛ ግን ሉቃስ እንዲያስነበበኝ። ሰብአውም በደስታ ተመልሰው ጌታ ሆይ አጋንንትስ እንኳ በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዷችሁ ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። በዚያን ሰዓት ኢየሱስ በመንፈስ ቅዱስ ሐሴት አደረገና የሰማይና የምድር ጌታ አባት ሆይ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥህላቸው አመሰግንሃለሁ። አዎን አባት ሆይ ፈቃድህ በፊትህ እንዲህ ሆኗልና። የሉቃስ ወንጌል ምዕራፍ 10 ከቁጥር 17 እስከ 21። አለቀ። ዝርዝር አያስፈልገውም። ከላይ እንዳልኩት ብዙ አዋቂዎችና ታዋቂዎች ሞልተውናል። እውነትን ግን የሚገነዘቡትና የሚኖሩት ሕፃናት ናቸው። ሕፃናትም አላዋቂዎች፣ የዋሃን፣ ጥፋት የማያውቁ ቅኖች ናቸው። ለምሳሌ ክርስቶስ ሲወለድ ትንቢቱን የተናገሩትና መንፈሳዊ ቃላትን ያሰሙት ጸሐፍትና ካህናት ነበሩ። የማቴዎስ ወንጌል ምዕራፍ 2 ከቁጥር 4። ልደቱን ያዩትና መድኃኒቱን ያገኙት ግን እረኞች፣ የአሕዛብ ነገስታትና እንስሶች ነበሩ። አይገርምም?
በመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ዝክረ አበው በሚል መሪ ቃል ለደብሩ አንጋፋ ካህናትና አባቶች የእውቅናና የሽልማት መርሃ ግብር ተከናወነ። በመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ከ1966 ዓመተ ምህረት ጀምሮ በልዩ ልዩ መንፈሳዊ አገልግሎት ዘርፍ ያገለገሉ አንጋፋ ካህናት አባቶች ዝክረ አበው በሚል መሪ ቃል የእውቅናና የሽልማት መርሃ ግብር ተከናውኗል። በፉሪ ጽርሐ ንግሥት ቅድስት ሐና ቤተ ክርስቲያን የተጀመረውን አዲስ የመድኃኔ ዓለም ሕንጻ ቤተ ክርስቲያን ለማጠናቀቅ የሚያግዝ የምስጋናና የቃል ኪዳን ዝግጅት አካሄደ። መምህር ሞገሱን ያለው ተጨማሪ አለው።
በአዲስ አበባ ሀገረ ስብከት በንፋስ ስልክ ላፍቶ ክፍለ ከተማ ጽሕፈት ቤት ስር በሚገኘው በፉሪ ጽርሐ ንግሥት ቅድስት ሐና ቤተ ክርስቲያን ቅጥር ግቢ ውስጥ እየተሰራ ያለውን አዲስ የመድኃኔ ዓለም ሕንጻ ቤተ ክርስቲያንን ለማጠናቀቅ የሚያግዝ የምስጋናና የቃል ኪዳን ዝግጅት ተካሂዷል። የመርሃ ግብሩ ዋና ዓላማ ከግንቦት 27 እስከ ሰኔ 4 ቀን 2014 ዓ.ም በተካሄደው የቴሌቶን ባዛር የተሰበሰበውን ገቢ ለማሳወቅ ከፍተኛ አስተዋጽኦ ላደረጉት አካላት ምስጋና ለማቅረብና የተጀመረውን ህንጻ ቤተ ክርስቲያን ለማጠናቀቅ የሚያስችል የቃል ኪዳን ዝግጅት ለማድረግ መሆኑም ተገልጿል። በዝግጅቱ ላይ ለህንጻ ቤተ ክርስቲያኑ የሚውል ገቢ ለማሰባሰብ ከግንቦት 27 እስከ ሰኔ የተካሄደው የቴሌቶን ባዛር አጠቃላይ እንቅስቃሴና የተገኘውን ገቢ ሪፖርትም ቀርቧል። ከሪፖርቱ ለማወቅ እንደተቻለው ለባዛሩ ስራ ማስኬጃ 3 ሚሊዮን 512517 ብር የተመደበ ሲሆን ከባዛሩ 11 ሚሊዮን 419967 ብር ከ66 ሳንቲም መገኘቱም ተገልጿል። በደብሩ ዋና አስተዳዳሪ መላከ ገነት ዘማርያም ሙጬ በፊት በደብሩ ያልታየ የአመራር ብቃት ማሳየታቸው ከሪፖርቱ የተደመጠ ሲሆን እስካሁን ባሳዩት አመራር መሰረት ህንጻ ቤተ ክርስቲያኑ በአግባቡ በሰዓቱ እንደሚጨርሱትም መተማመናቸው በሪፖርቱ ተገልጿል። እንደ ማሳያም ባዛሩ ተጀምሮ እስኪጠናቀቅ ድረስ እስከ ምሽቱ 4 ሰዓት በመቆየትና በመከታተል ታዳሚውን ትምህርትና አባታዊ ምክር እየሰጡ እንደነበሩ ከሪፖርቱ ለማወቅም ተችሏል። በዕለቱ በህንጻ ቤተ ክርስቲያኑ ጉልህ አስተዋጽኦ ላደረጉት አካላት ወደፊትም መልካም ስራቸውን በመቀጠል የቤተ ክርስቲያኑ ህንጻ ግንባታ እስኪጠናቀቅ ድረስ እንደሚቀጥሉ በመተማመን የምስጋና የምስክር ወረቀትም ተሰጥቷቸዋል። የደብሩ ዋና አስተዳዳሪ መላከ ገነት ዘማርያም ሙጬ የህንጻው ጀማሪና ፈጻሚ እግዚአብሔርን በማመስገን በስራው ላይ ለተሳተፉትና በትጋት እየሰሩ ለሚገኙት ሁሉም አመስግነዋል። አያይዘውም ህንፃ ቤተ ክርስቲያኑ እስኪጠናቀቅ ድረስ ሁሉም በሚችለው አቅሙ እንዲተባበር አባታዊ መልእክታቸውንም አስተላልፈዋል። ክቡር አስተዳዳሪው የጥበብና የስነ ምግባር ባለቤት የሆነችው ቤተ ክርስቲያን ወጣቶችን ማስተማር፣ መንከባከብና በመልካም ስነ ምግባር ማነጽ እንዳለባትም አሳስበዋል። ከዚህ ጋር አያይዘውም ከነሐሴ 1 እስከ 16 በሚቆየው ሱባኤ ምክንያት በማድረግ በቤተ ክርስቲያኑ ለወጣቶች ልዩ መንፈሳዊ ዝግጅት ማዘጋጀታቸውን ገልጸው በዝግጅቱም ሁሉም ወጣቶች እንዲገኙ ጥሪ አቅርበዋል። ሕጻናት በቤተ ክርስቲያን ትምህርትና ስርዓት እንዲያድጉም ወላጆች ልጆቻቸውን ወደ ቤተ ክርስቲያን እንዲልኩ ተማጽነዋል። በመጨረሻም ቦታው ጥንታዊና አንጋፋ እንደመሆኑ መጠን እኛ ቤተ ክርስቲያኑ የልማትና የስብከተ ወንጌል ማዕከል ለማድረግ ተግተን እንሰራለን። የቤተ ክርስቲያን ወዳጆች የሆናችሁ ሁላችሁም በጸሎት፣ በምክር፣ በእውቀትና በምትችሉት ሁሉ እንድታግዙን በመድኃኔ ዓለም ስም ላሳስባችሁ እወዳለሁ ሲሉ አባታዊ መልእክታቸውንም አስተላልፈዋል።
የደብረ ጽጌ ቅዱስ ኡራኤል ቤተ ክርስቲያን የመራሄ ብርሃናት ሰንበት ትምህርት ቤት ከ500 በላይ ለሚሆኑ ነዳያን የምገባ መርሃ ግብር አከናወነ። ሶስና ተስፋዬ ተጨማሪ አላት።
የደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን የመራሄ ብርሃናት ሰንበት ትምህርት ቤት ከ500 በላይ ለሚሆኑ ነዳያን የምገባ መርሃ ግብር አከናወነ። የምገባ መርሃ ግብሩ ላለፉት 30 ዓመታት በየዓመቱ ሲከናወን የነበረ ሲሆን ምገባውም ሐምሌ 22 የሚውለውን ዓመታዊ የቅዱስ ዑራኤል በዓልን አስመልክቶ እንደሆነ፣ በዚህ ዓመትም በአካባቢ ያሉ እስረኞችንና ጸበልተኞችን ጭምር ያካተተ የምገባ መርሃ ግብር በሐምሌ 22 ዕለት ማከናወኑን የመራሄ ብርሃናት ሰንበት ትምህርት ቤት ገጽ ለሚዲያችን በሰጠው መረጃ አስታውቋል።
በማህበረ ቅዱሳን ዋናው ማዕከል 12ኛ የግቢ ጉባኤያት ሴሚናር እየተካሄደ ይገኛል። ተጨማሪ አለ። የተሰጠህን አደራ ጠብቅ በሚል መጽሐፍ ቅዱሳዊ መነሻ 12ኛው የግቢ ጉባኤያት ሴሚናር በማህበረ ቅዱሳን ዋናው ማዕከል የግቢ ጉባኤያት አገልግሎት ማስተባበሪያ አዘጋጅነት ማካሄድ ጀመረ። የማስተባበሪያው ኃላፊ አቶ አበበ በዳዳ ለማህበረ ቅዱሳን ቲቪ እንደተናገሩት የሴሚናሩ ዋና ዓላማ የግቢ ጉባኤያት ተማሪዎች ያሉባቸውን ተግዳሮቶችን በጋራ እንዲገነዘቡ ለማድረግና በችግሮች ውስጥም ሆኖ ቤተ ክርስቲያንን እንዴት ማገልገል እንደሚቻል ማስገንዘብ ነው። እንዲሁም አጠቃላይ የማህበረ ቅዱሳንን አገልግሎት በመረዳት ለቀጣይ የቤተ ክርስቲያን አገልግሎት እንዲተጉ ለማድረግ እንደሆነም ኃላፊው ገልጸዋል። ሴሚናሩ በጸሎተ ወንጌልና በማህበረ ቅዱሳን ምክትል ሰብሳቢ አቶ ግዛቸው ሲሳይ የእንኳን ደህና መጣችሁ መልእክት የተጀመረ ሲሆን የግብጽ ኦርቶዶክስ ቤተ ክርስቲያን ተሞክሮ የግቢ ጉባኤያት ተግባራዊ በማድረግ የቅድስት ቤተ ክርስቲያንን ተልእኮ ማስፈጸም የቀጣይ የግቢ ጉባኤ አጀንዳ ሊሆን ይገባልን ብለዋል። በመርሃ ግብሩ በሀገር ውስጥ የሚገኙ ሁሉም ግቢ ጉባኤያት አገልግሎት ተወካዮች የተገኙ ሲሆን ከሀገር ውጭ የሚገኙ በ virtual እየተሳተፉም ይገኛሉ። የማላንካራ ኦርቶዶክስ ቤተ ክርስቲያን የቅዱስ ሲኖዶስ ጉባኤን እያካሄደች ትገኛለች። ሶስና ተስፋዬ።
የማላንካራ ኦርቶዶክስ ቤተክርስቲያን የቅዱስ ሲኖዶስ ጉባኤን እያካሄደች ትገኛለች። የማላንካራ ኦርቶዶክስ ሲሪያን ቤተክርስቲያን የቅዱስ ሲኖዶስ ጉባኤን በህንድ ሀገር ኮታያም ዴቫሎካም ከተማ እያካሄደች ትገኛለች። በጉባኤው በቅርቡ ሲመተ ጵጵስናን የተቀበሉት 7 ጳጳሳትን ጨምሮ 31 ጳጳሳት እየተሳተፉ የሚገኙ ሲሆን እስከ ፊታችን አርብ የሚቀጥል ይሆናል።
ሐምሌ 26 2014 ዓ.ም ከንቁ ሚዲያ ተዘጋጅቶ ወደ እናንተ ሲቀርብላችሁ የነበረው ንቁ ዜና ይህን ይመስል ነበረ። ዜናዎቹን አዘጋጅቼ ወደ እናንተ ሳቀርብላችሁ የነበርኩት እኔ ሜሮን ተፈራ ነበርኩኝ። ሰላም ቆዩ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር $20 እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል፣ ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'oo ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.